ሻሎም ሻሎም ባሮክ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። መጀመሪያ እንግዲህ ወደዚህ ጥናት ክፍል 15 ምዕራፍ 10 ቅኝት ከማድረጋችን በፊት እነዚህን ጥያቄዎች መመለስ ማሰላሰል ወሳኝ ነው ብዬ አምናለሁ። ስለዚህም የዚህን ክፍል ጥናት ቅኝት በዚህ መልኩ ብናየው ለሚቀጥለው ጥናታችን እንደሚረዳን ተስፋ አደርጋለሁ። የውይይት ጥያቄው ይህንን ይመስላል። መዝሙር 123 እና ሕዝቅኤልን 34ን ማንበብ ይጠበቅብናል። አንደኛ፣ ከእነዚህ ምንባቦች ስለ እግዚአብሔር ምንድን ነው የምንማረው? ከእነዚህ ምንባቦች ውስጥ እግዚአብሔር ፍጹም እረኛን ስለ መላኩ ምን እንማራለን? ሁለቱ ጥቅሶች ውስጥ ስለ እረኛ አንዳንድ ሀሳቦችን ለማግኘት የመጽሐፍ ቅዱስን መዝገበ ቃላት ማንበብ ይጠበቅብናል። ከዚህ በመቀጠል ሌላ ተጨማሪ የሚረዳን አብርሆትን እናያለን። ይሄ አብርሆት የአይሁድ እረኞች ምን እንደሚመስሉ፣ ከኢትዮጵያ እረኞች ከሚገኙ እረኞች እንዴት እንደሚለያዩ ጠቅለል ያለ ማብራሪያዎችን እናንተ በጥናታችሁ ላይ ይህንን ጻፉ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይባርካችሁ ስለምትታዘዙ ወገኖቼ፣ ወንድሞቼ። እንግዲህ በዚህ አሁን ቅኝት በምናደርገው ክፍል፣ ይሄ ቅኝት ብለን በሰየምነው ክፍል ላይ ተጨማሪ ለጥናቶቻችን የሚረዳ ጠቃሚ ውብ ከሆኑ ምሳሌዎች አንዱ ዛሬ የምናየው እግዚአብሔር አምላክ እንደ መመሰሉ ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እንደ እረኛ መመሰሉ ነው። ይህንን ምሳሌ በትክክል ለመረዳት የአይሁድ እረኞችን ዛሬ በኢትዮጵያ ውስጥ ከምናያቸው እረኞች ጋር በጣም የተለዩ መሆናቸውን መገንዘብ ይኖርብናል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ ይባረክ። አብዛኛዎቹ በኢትዮጵያ የምናያቸው እረኞች ከድሃ ቤተሰብ የተወለዱና ያልተማሩ ሲሆኑ ለበጎቻቸው ደግሞ እምብዛም አይጨነቁም። በጎቻቸውን በድንጋይ ይመታሉ፣ ይወግራሉ፣ እንዲሁም በበትር አብዝተው ይማታሉ። ወደ ቤታቸውም ሊወስዱ እያቻኮሉ ሲመቷቸው ነው የምናየው። አይሁዶች ግን ለእረኞቻቸው ከፍተኛ ግምትን ይሰጣሉ። እረኞቻቸውም ለበጎቻቸው የላቀ ስፍራ ይሰጣሉ። የኢትዮጵያ እረኞች ቀኑ ሲመሽ በጎቻቸውን ይዘው ወደ ቤት ይመላለሳሉ። የአይሁድ እረኞች ግን ቀኑ ከመሸ በኋላ በዚያው ባሉበት ከበጎቻቸው ጋር እንደሚያድሩ ታሪክም ይነግረናል። እንዲሁም ስለ እርሱ ስናጠና በደንብ አጥብቆ ይናገራል። ይህም የከብት መንጋ ካላቸው የቦረናን ሌሎች የደቡብ ኢትዮጵያ ጎሳዎች ጋር ከዛ ሁኔታ ጋር የሚመሳሰል ነው። የአይሁድ እረኞች ለበጎቻቸው ምርጥ ሳርና ውሃ ለማግኘት ከቦታ ቦታ እየተዘዋወሩ፣ አንዳንድ ጊዜ ደግሞ ሌሊት በጎቻቸውን ለመጠበቅ ሲሉ በረት ይሰራሉ። በበረቱ መዝጊያ ደግሞ በር ስለማይኖረው እረኞቹ በበሩ ላይ ይተኛሉ። ይህም በበጎቹ ከበረቱ ወጥተው በአራዊት እንዳይበሉ፣ በአራዊት እንዳይጠቁ ይከላከላሉ። ስለዚህ እረኛው ከቦታ ቦታ ሲዘዋወር በጎቹን ከኋላ ሆኖ እየነዳ ሳይሆን ከፊት ሆኖ እየመራ ነው የሚሄደው። ታዲያ በስማቸው እየጠራ ወደ ለምለም ስፍራ ይመራቸዋል ማለት ነው። ትናንሽ የበግ ግልገሎች በሚወለዱበት ጊዜ ደግሞ እረኛው በክንዶቹ አቅፎ እነዛን ግልገሎች ከቦታ ቦታ ያጓጉዟቸዋል። ይህም የአይሁድ እረኞች ከበጎቻቸው ጋር ያላቸውን ፍቅር፣ ከበጎቻቸው ጋር ያላቸውን ግንኙነት የጠበቀ መሆኑን ያሳየናል። በብሉይ ኪዳን እግዚአብሔር ለአይሁድ የእረኞች አለቃ መሆኑን ነግሯቸው ነበር። ሕዝቡንም የሚንከባከብ፣ የሚመራና የሚያስፈልጋቸው ሁሉ የሚያዘጋጅ እርሱ እንደሆነ፣ ሕዝቡን በተለያየ ምልክት አድርጎ እንደሚንከባከብ ለሌሎች እረኞች ማለትም መሪዎች፣ ነገስታት፣ ካህናት፣ ነቢያት እንደሚሰጥ ተናግሯል። እግዚአብሔር አምላክ የተባረከ ይሁን። ነገር ግን እነዚህ እረኞች የእግዚአብሔርን መንጋ ስለበተኑ በመጽሐፍ ቅዱስ ውስጥ ማለትም በመሲሁ እንደተተኩ የእግዚአብሔር ቃል አስረግጦ ይናገራል። ኢየሱስ መልካም እረኛ ነኝ ሲል አምላክ ነኝ ማለቱ እንደሆነ፣ በተጨማሪም በሕዝቅኤል ትንቢት በእኔ ተፈጸመ ማለቱ እንደሆነ እንረዳለን። ኢየሱስ ክርስቶስ ራሱን በእረኛ መስሎ ባቀረበው ተምሳሌት፣ በዚህ ተምሳሌት ውስጥ አያሌ እውነቶችን እንደተካተቱ እናያለን። እንግዲህ ኢየሱስ ክርስቶስ መልካም እረኛ ነኝ ሲል አምላክ ነኝ ማለቱ ነበር። እግዚአብሔር አምላክ የተባረከ ይሁን። በተጨማሪም የሕዝቅኤል ትንቢት በእኔ ተፈጸመ ማለቱ እንደነበረ ኢየሱስ ራሱን በእረኛ መስሎ ባቀረበው ተምሳሌት በዛ ውስጥ አያሌ እውነቶች እንዳሉ እናያለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አንደኛው የተካተተው ክርስቶስ ወደ እግዚአብሔር መንጋ የሚወስድ በር እንደሆነ እናያለን። ይህም ክርስቶስ እኔ ነኝ በማለቱ የተናገረው ሶስተኛው አርእፍተ ነገር እንደሆነ በዚህ ጥናት ክፍላችን እናያለን። እርሱ መንገድ ነው። እግዚአብሔር አምላክ የተባረከ ይሁን። በክርስቶስ በኩል ሳይመጡ ከእግዚአብሔር መንጋ ጋር ለመቀላቀል የሚሞክሩ ማናቸውም አይነት ዘሮች፣ ህዝቦች፣ ሰዎች ምንም ያህል ቢጥሩ እንደማይሳካላቸው፣ መጨረሻቸውም ደግሞ የእግዚአብሔርን መንጋ መስረቅ እንደሆነ በዚህ ክፍል ላይ እናያለን። ሁለተኛው አብርሆት የምናገኘው የእግዚአብሔርን መንጋ አካል መሆኑን አለመሆናችንን እንዴት እናውቃለን? የኢየሱስን ድምፅ ስለምናውቅ፣ የኢየሱስን ድምፅ የሚያውቁ ይከተሉታል። ከኢየሱስ ወገን የሆኑ በጎች ድምፁን ስለሚያውቁ በታዛዥነት እንደሚከተሉት ይናገራል። ሶስተኛ፣ ሐሰተኛ እረኞች ከበጎቹ ጥቅም ለማግኘት ሲሉ እንደሚመጡ፣ ክርስቶስ ግን ለበጎቹ ጥቅም እንደሚሰራ፣ በደስታ የተሞላ ሕይወት እንደሚሰጣቸው፣ ፍላጎታቸውንም እንደሚሞላ ይናገራል። አራተኛ ሐሳብ የሚሰጠን ኢየሱስ መልካም እረኛ እንደሆነ፣ ይህ ኢየሱስ የተናገረው እኔ ነኝ፣ እኔ ነኝ የሚለው አራተኛው አርእፍተ ነገር ክርስቶስ ሕይወቱን አሳልፎ በመስጠት ላይ በጎቹን ደግሞ የሚንከባከብ መሪ፣ ፍጹም መሪ እንደሆነ፣ ከአራዊት በጎቹን ለመታደግ ከበሩ ላይ እንደሚተኛ የአይሁድ እረኛ ክርስቶስ ለእግዚአብሔር በጎች ራሱን አሳልፎ ከመስጠቱም በላይ ለዓለም ሁሉ ኃጢአት በመስቀል ላይ እንደሞተ፣ ሕይወቱን አሳልፎ እንደሰጠ ያሳያል። እግዚአብሔር አምላክ የተባረከ። አምስተኛው ነጥብ ከዚህ አረፍተ ነገር የምንወስደው ኢየሱስ በሕይወቱ ላይ ሙሉ ስልጣን አለው። የአይሁድ መሪዎች ሆኑ የሮም መንግስት በክርስቶስ ሕይወት ላይ ስልጣን የላቸውም። እግዚአብሔር አምላክ የተባረከ ይሁን። ሕይወቱ በራሱ እጅ በመሆኑ በመስቀል ላይ ለመሞትና፣ ክብር ለእግዚአብሔር ይሁን፣ በትንሣኤ ሕይወት ለመነሳት ስልጣን እንዳለው ከዚህ አረፍተ ነገር እንማራለን። ስድስተኛ ነጥብ የምንይዘው ሌሎች በጎች እንዳሉት፣ ክርስቶስ ይህንን ሲል ምናልባትም ወደፊት በእርሱ ስለሚያምኑ አሕዛብ ሊሆን ይችላል። እነርሱም ከዚህ ክፍል ውስጥ የክርስቶስን ድምፅ ለይተው የሚከተሉ እንደሆኑ፣ አንድ ቀን ደግሞ የአሕዛብና የአይሁድ አማኞች ቤተ ክርስቲያን ከተባለች አንዲት መንጋ ስር ሆነው እንደሚተባበሩ በስድስተኛው ሐሳባችን ላይ። መጨረሻ ለጥናታችን ጠቃሚ የሆነ አብርሆት የሚሰጠን ጥያቄ የቤተ ክርስቲያንን መሪዎች ወይም ደግሞ ሽማግሌዎች የእግዚአብሔር መንጋ እረኞች ናቸውን? በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 4 ያለውን ብናነብ ክርስቶስ ስለ እረኛነቱ ሚና ከተናገረው ነገር የእግዚአብሔር መንጋ ስለ መምራት እንማራለን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይጠብቃችሁ። በያላችሁበት መልካም ቀን ይሁንላችሁ። እንግዲህ ክፍል 15 የጥናቱ ምዕራፍ ነው። ምዕራፍ 10 የዮሐንስ ወንጌል መድረሳችንን አትዘንጉ። ሰዓቱን እናሳውቃችኋለን። ይጠብቁን።
ለሌሎች ወገኖች ደግሞ እንዲደርስ ከኛ ጋር ሆነው የዮሐንስን ወንጌል መጽሐፍ እንዲያጠኑ የምናካፍለውን ወንጌል፣ የእግዚአብሔርን ወንጌል አብራችሁን እንድታገለግሉ ይሁን። ብሩካን ናችሁ። ይህ የምትሰሙት የአልፋ ኦሜጋ ሚዲያ ድምፅ አገልግሎት ነው። ከወንድማችሁ መሳፍንት አሌክሳንደር ፓሪስ ከዚህ ከፈረንሳይ ነው። እግዚአብሔር ይባርካችሁ። ተባረኩ፣ ተከናወኑ። ሌላ ጊዜ በተመሳሳይ ጊዜ እስከምንገናኝ እስከዛው በሰላምና በጤና ያቆየን። እግዚአብሔር ይባርካችሁ። ተባረኩ።